አሁን ደግሞ የሕያዋን እናት ማን ናት? የሕያዋን እናት ማን ናት? አዎ፣ አዳም ለሚስቱ የሕያዋን እናት ብሎ ስም አውጥቶ ነበር። የማን እናት? የሕያዋን እናት። አዎ፣ ሔዋን ማለት የሕያዋን እናት ማለት ስለሆነ ማለት ነው። መጻሕፍትም ልጥቀስላችሁ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 20 ላይ ስንመለከት እናገኘዋለን። ነገር ግን ነው የሕያዋን እናት በእርግጥ ሔዋን አልነበረችም። ሔዋን አልነበረችም። እሷም ልጆቿም የሞት ባሮች ነበሩና ማለት ነው። አዎ፣ ከአዳም እስከ ሙሴ ሞት ነግሶባቸው ስለነበር እሷ ባሪያ ወይም የሞት ባሪያ ናት እንጂ የሕያዋን እናት አትባልም ነበር። ልንገራችሁ፣ በሮሜ መልእክት ምዕራፍ 5 ከቁጥር 19 ላይ ይናገራል። ታዲያ የሕያዋን እናት ማን ናት ይልናል። ደግሞ እዛው ላይ ጥያቄ ይይዝብናል። የማን እናት? የሕያዋን እናት ታዲያ ማን ናት ይላል። ለዚህ ነው የሰው ልጅ በጥፋቱ እናትም አባትም አጥቶ ነበር ማለት ነው። ለምን? የሕያዋን እናት ሰው የለ ስለሆነ። አባታችን አዳምና እናታችን ሔዋን ከገነት ተባረሩ። ለእኛ ቤዛም መከታ አለይታስ ሊሆኑም ቀርቶ ለእነሱ ለራሳቸው አልሆኑም። አዎ፣ ለራሳቸውም ቤዛ አስፈልጓቸው ነበር ማለት ነው። በዚህም ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በአዳም ተገብቶ የሰውን ስጋ ተዋህዶ መጣ የምንለው ለዚህ ነው። የሰውን ስጋ ለብሶ የሰውን ስጋ ተዋህዶ ወደዚህ ምድር መጣ ያልነው። ወዳጆች ልብ በሉ፣ ይህን አድምጡ። እኛ ብቻ ተክሰን የሕያዋን ነገር ግን እኛ መናቅ ነው ወይስ ምንድን ነው ብለው ያጉረመርሙ ነበር። አዎ፣ እነሱ እኛ ብቻ መናቅ ወይም ቀረን፣ እኛ ብቻ ቀረን እንዳይሉ እመቤታችንን መርጦና ቀድሶ አዘጋጀ። በማን ምትክ? በሔዋን ምትክ። አባትም እናትም ያጣነው የሰው ዘር አባት አገኘ። የሰው ዘር እናትም አባትም የለውም ነበር። አዎ፣ እናትና አባት የተባሉት ወድቀው ነበርና ማለት ነው። ለዚህ ነው አባ እንግዲህ አባ ወይም አባት ብለን የምንጠራበት የልጅነት ጸጋ የተሰጠን ከዛ ወዲህ ነው። ይህን የተናገረው ቅዱስ ጳውሎስ ነው በሮሜ መልእክት ምዕራፍ 8 ከቁጥር 15 ላይ አባታችን ሆይ ብለን የምንጠራበት ኃይለ ቃል ወይም አንደበት የተሰጠን። አዎ፣ አንድ ጊዜ ክደው ነበር፣ አንድ ጊዜ ወድቀው ነበረ። ሔዋንና አባታችን አዳም ወድቀው የነበሩትን አንድ ጊዜ ደግሞ እናትም አባትም አገኘ። እናትም አባትም አገኘ። አዎ፣ ለዚህ ነው አባታችን ሆይ አንልም ነበር፣ ግንስ አባታችን ሆይ እንድንል አባት አገኘ። አባታችን ሆይ በሉ ተብለን እኮ የታዘዝንን እኮ ካገኘን በኋላ ነው። ይህ ክብር ስለ ማን ይመስላችኋል? ይህ ክብር የተሰጠን ስለ ሔዋን ደግሞ የሕያዋን እናት ትሆን ዘንድ እመቤታችን አገኘን ማለት ነው። የምን እናት? የሕያዋን እናት ማንም የለም ነበረ። እናታችን ሔዋን ተመርጣ ነበር። የሕያዋን እናት አልሆነችም። አዲያስ ማን ተመረጠች? ጌታ እመቤታችን የሕያዋን እናት እንድትሆን ተመረጠች። የሰው ልጅ ገነትንም እናትንም ያጣው በአንድ ጊዜ እንደነበር ሁሉ ገነትንም እናትንም ያገኘው ደግሞ በአንድ ጊዜ ነው። በአንድ ጊዜ በማን? በእመቤታችን። እመቤታችን እሷን አገኘን። በእሷ ዘንድም የገነት ደጅ ተከፈተልን፣ የሕያዋን እናትም ተገኘችልን እመቤታችን። አዎ፣ ይህም ያገኘናት በምንድን ነው? በጸሎታችን ብዛት በቅድስናችን ብቃት ያገኘናት ሳትሆን ስለምታስፈልግን የተሰጠችን እናት ናት። ስለምታስፈልግን ብቻ እንጂ የእኛ ጸሎታችንማ የወደቀ ነው፣ የወረደ ነው፣ ደካማ ነን፣ ቅድስናችንም የወደቀ ነው፣ ወርደናል። ስለምታስፈልገን ግን እግዚአብሔር አምላካችን ሰጠን። ይህም ጌታችን በመልዕልተ መስቀል ምንድነው ያለ? የሚወደውን ደቀ መዛሙር አነሳና ቅዱስ ዮሐንስን እንኋት እናትህ ብሎ የሰጠው ለዚህ ነው። ምን አለ? እንኋት እናትህ ባለው ጊዜ ምን ታውቋል? እናትነት ታውቋል ማለት ነው። እናትን እናት የሚሰጥ ማን ነው? እናቱን እናት ይቻትልህ እናትህ ብሎ የሚሰጥ እናት ወይም የሚሰጥ አባት ማን ነው? አዎ፣ የዮሐንስ ወንጌል ምዕራፍ 19 ከቁጥር 19 ላይ ስንመለከት ይህን ኃይለ ቃል እናገኘዋለን ማለት ነው። ነብዩ ዳዊትም አስቀድሞ እንደዚህ ሲል ተናግሯል። ሰው እናታችን ጽዮን ይላታል ሲል ተናግሯል ማለት ነው። ሰው እናታችን ጽዮን ሲል እናታችን ጽዮን ይላታል። አዎ፣ በመዝሙረኛው ዳዊት መዝሙር 86 ከቁጥር 5 ላይ ስንመለከት እናገኘዋለን። በእውነቱ አማናዊቷ ሔዋን እመ ሕያዋን እመቤታችን ናት። አማናዊቷ ይህች ናት። ልጇ ሞትን አሸንፎ እኛ ልጆቹን የምናሸንፍበትን ስልጣን እንደሰጠን እሷም ሞትን አሸንፋልናለች። አዎ፣ እሷም ሞትን አሸንፈዋለች። ለምን? የልጇ ምትክ እሷ ናታ። ከክርስቶስ ቀጥል ማናት ሞትን ያሸነፈች? እመቤታችን ናት። እንዲህ እናምናለን፣ እንዲሁም እንመሰክራለን ስለነሱ። አዎ፣ ያለበለዚያ ግን የሰው ልጅ ወደ ጥፋት ክብሩ ተመለሰ ወይም ፍጹም ድነትም አገኘ ለማለት በፍጹም እና በፍጹም አይቻልም፣ አይቻልም። ምን አንደበትስ አለን? መቼስ አገኘ እንላለን? እንግዲህ በዚህን ጥቂት ምሳሌዎችን ልንገራችሁ። ነገረ ማርያም ለነገረ ድነት ምን ያህል መሰረት እንደሆነ ተመልክተናል። ምን ያህል መሰረት እንደሆነ ነገረ ማርያምን በሚገባ ያልተረዳና እንግዲህ ያልጠነቀቀ ነገረ ድነትንም ሆነ ነገረ መለኮትን ጠንቅቆ መረዳት አይቻለው። በምን ላይ መስፈርት ይገባል? ነገረ ማርያምን ካላወቀ በምን ላይ መስፈርት ይገባል? ነገረ ማርያምን ካወቀ ግን ነገረ ድህነትንም ነገረ መለኮትንም ሊያውቅ ይችላል። አዎ፣ ከመሰረቱ አንድ ድንጋይ በተነሳ ቁጥር ቤቱም የዚያን ያክል እንደሚናጋ ወይም እየተናጋ ወይም እየፈረሰ እንደሚሄድ ሁሉ በነገረ ማርያም አንዳች ስህተት ብንጨምር የነገረ መለኮት ትምህርቶችም ሆነ እምነታችን የዚያን ያክል ይሆናል፣ የተሳሳተ ይሆናል፣ እየተናጋም ይሄድብናል ማለት ነው። አዎ፣ ያለ ንጽሕት ሃይማኖት ደግሞ ንጽሕና አይገኝም። በፍጹም ይገኛል ብላችሁም አይገኝም፣ አይገኝም። ቤተ ክርስቲያናችንም ነገረ ማርያምን አዘውትራ የምታስተምር ነው። ቤተ ክርስቲያናችን ታስተምራለች ስለ ነገረ ማርያም አዘውትራ ማለት ነው፣ ያለ ጥርጥርና ያለ ኑፋቄ። አዎ፣ የምታምነውም ለድህነት መሰረት መሆኑን በተረዳ ሁላችንም ጠንቅቀን እናውቃለን። ክርስቲያን የሆነ ሁሉ ሁሉም ያውቃል። አዎ፣ በስዕሎቻችን፣ በጸሎታችን፣ በመጻሕፍቶቻችን፣ በዝማሬዎቻችን፣ በስርዓታችንም በትውፊታችንም ስለ እመቤታችን የሚነሳውን ለዚህ ነው። ስለ እመቤታችን አብዝቶ የሚነሳው ለዚሁ ነው ማለት ነው። አብዝቶ የሚሰማው ለዚሁ ነው። ይሰማችኋል? የማይሰማ ከሆነ በውስጥ ጻፉልኝ ማለት ነው። የማይሰማ ከሆነ እሺ፣ መልካም። ስለዚህ ለዚያው ነው ማለት ነው። የጥንቱ ኃጢአት እንግዲህ የጥንቱ ኃጢአት ወይም ጥንተ አብሶ አዳማዊ በደል የለባቸውም የምንል እንግዲህ በጣም አለን። ጥንተ አብሶ አዳማዊ በደል የለባቸውም የምንል ማለት ነው። እመቤታችን እግዚአብሔር ለማዳን ስራው የመረጣትና ያዘጋጀላት በሁሉም ቦታ ስለሆነች የአዳም የዘር ኃጢአት በሷ ላይ አልተላለፈም። ይሄ የሁላችን መስፈርት ነው። ክርስቲያን የሆነ ማለት ነው። እሷን ከሴቶች ሁሉ የተለየች ዳግሚት ሔዋን ስለሆነች፣ ዳግሚት ሔዋን ስለሆነች ምንም ንጽሕት ናት። ልንገራችሁማ፣ አንድን ወርቅ ከጭቃ ብንቀብረው ያ ወርቅ ወርቅነቱን ይለቃል ማለት ነው? አይለቅም፣ አይለቅም። ምንድነው ቅዱስ ኤፍሬም ምንድነው የሚላት? ንጽሕት ደም እየተቀዳች ከአዳም ጀምራ ንጽሕት ደም እየተቀዳች መጣለችና ነው የሚላት ቅዱስ ኤፍሬም በውዳሴ ማርያም። ስለዚህ ይህች ንጽሕት ደም አሁንም ንጽሕት ናት። አዎ፣ እግዚአብሔር አምላክ ኤርምያስን ለመላክ ሲፈልገው ምንድን ነው ያለው? ከእናቱ ማህፀን ነበር የመረጠው። ይልቁንስ በማህፀኗ አድሮ ስጋና ነፍስን ነስቶ እንግዲህ ሊኖርባት ወይም ሊወለድባት የመረጣት እናት ድንገት የመረጣት ሳትሆን ከእናቷ ማህፀን ጀምሮ ከኃጢአት ለይቶ እንዳዘጋጃት ቅዱስ ዳዊት በትንቢት ተናግሮታል። አዎ፣ ልዑል ማደሪያውን ቀደሰ ሲል በመዝሙረኛው ዳዊት መዝሙር 45 ከቁጥር 46 ላይ ይህን ኃይለ ቃል ተናግሮታል። እመቤታችን እንደ ሌሎች ሴቶች ሳትሆን ከሁሉም ሴቶች መካከል ተለይታ የተባረከች መሆኗን ወይም ከመጽነሷ በፊት ማለት ነው። ከመጽነሷ በፊት ሆነ ከጸነሰችም በኋላ ቅዱሳን ስለ እሷ መስክረውላታል። ስለ እሷ መስክረውላታል። ስለ እሷ እንዴት እንደመሰከሩ አንድ ወይም ሁለት ልጥቀስላችሁ። አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይህን ኃይለ ቃል የተናገረው በሉቃስ ወንጌል ምዕራፍ 1 ከቁጥር 28 ላይ። ይህን ደግሞ ኃይለ ቃል የተናገረው ከመጽነሷ በፊት ነው። መልአኩ ነው ይህን ኃይለ ቃል የተናገረው ከመጽነሷ በፊት። ከጸነሰች በኋላም ይህን ኃይለ ቃል ተናግሮታል። አንቺ ከሴቶች መካከል የተባረክሽ ነሽ። በሉቃስ ወንጌል ምዕራፍ 1 ከቁጥር 42 ላይ ደግሞ ከጸነሰች በኋላ ወይም በኤልሳቤጥ ላይ ማለት ነው። በኤልሳቤጥ። ስለዚህ ይህን ኃይለ ቃል አስተላልፏል። ስለ እሷ ቅድስና ማለት ነው። ስለ እሷ ብፅዕት እንደሆነች ወዳጆች። ስለዚህ ኃይለ ቃል ተናግሯል። እንግዲህ ወዳጄ ሆይ እንግዲህ ሁለንተናሽ ውብ ነው ነውርም የለብሽም ሲል መኃልየ መኃልይ ዘሰሎሞን ደግሞ ምዕራፍ 4 ከቁጥር 7 ላይ ይህን ኃይለ ቃል ተናግሮታል። ምን አለ? ሁለመናሽ ውብ፣ ሁለመናሽ ያማርሽ፣ ሁለመናሽ ወርቅ የሚላት እዚህ ላይ ነው ማለት ነው። አዎ፣ አንዳንዶቹ እመቤታችን ጥንተ አብሶ አዳማዊ በደል የጠፋላት መልአኩ ባበሰራት ጊዜ ነው ይላሉ አንዳንዶች አልፈው አልፈው። ነገር ግን እንደሱ የሚሉት ቢኖሩ በጣም የተሳሳተና የተሳሳተ፣ ይህን ኃይለ ቃል የሚናገሩ ቢኖሩ በጣም ስህተት ውስጥ የወደቁ ናቸው። ስህተት ውስጥ። አዎ፣ ከእመቤታችን በፊት እንደዛ ከሆነ ከእመቤታችን በፊት በብስራተ ገብርኤል የተወለዱ በርካታዎች አሉ። ከእመቤታችን በፊት መልአኩ ያበሰራቸው ልንገራችሁ፣ ማኑሄ እና ሚስቱ እንደዚሁ እነሱም ከማን በፊት ነው? ከእመቤታችን በፊት ወይም ክርስቶስ ከመጸነስ በፊት ማለት ነው። አዎ፣ መጽሐፈ መሳፍንት ምዕራፍ 13 ከቁጥር 1 ላይ። አዎ፣ ከዛን ደግሞ ልንገራችሁ፣ ዘካርያስና ኤልሳቤጥ ከእሷ በፊት ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 18 ላይ ልጇ ልጅ ወልደዋል። ለምን? ለነሱ ጥንተ አብሶ አዳማዊ በደል አልጠፋላቸውም ነበር። ልጅ ወልደዋል፣ ግን ጥንተ አብሶ አልጠፋላቸውም። ለምን? በዛ ልጅ ጥንተ አብሶ አይጠፋምና ማለት ነው። ጥንተ አብሶ አዳማዊ በደል ወይም በመላከ ብስራት ቢጠፋ ኑሮ አካላዊ ቃል እግዚአብሔር ወልድ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ሰው መሆን ወይም መከራ መቀበል ለምን አስፈለገው? ያስፈልገው ነበር? አያስፈልገውም። ልዑል በመንበሩ ተቀምጦ አልፎ ማለትም እልፍና አእላፋትን መላእክትን ልኮ በብስራት ብቻ ጥንተ አብሶን አያጠፋልንም ነበር። እዛው ሁኖ ተቀምጦ ማጥፋት ይችል ነበር ማለት ነው። እንደዛ ከሆነ እንደናንተ አባባል ግን ይህ አይደለም። እግዚአብሔር አምላካችን ከቅድስት ድንግል ማርያም ተወልዶ ነው ጥንተ አብሶ መጥፋት እንደሚችል እግዚአብሔር አምላካችንም አስቀድሞ ለአዳም ቃል ገብቶለታል። በዚያን መሰረት ነው አባታችን ወይም እግዚአብሔር አምላካችን ወደዚህ ምድር የመጣልን ለዚያ ነው ማለት ይባላል። ይህን ማወቅ ይገባናል።